ማደሪያዎች የሆኑት የእግዚአብሔር በሆኑት ላይ ክፉ ማድረሳቸው አይቀርም።
የላከው በዛሬው ዕለት የምናከብረው መልአክ ሩፋኤል ነው። እንኳን ደስ አላችሁ። ለሁላችንም ይድረስልን። ሰው ይፈልግ እግዚአብሔር የሰማይ መልአክ ላክልን። እንኳን ደስ አላችሁ። የሰማይ መልአክ ላክልን።
ደብረ ታቦር እምልዑል ይትፌነው ነሣእነ ይትፌነው ነሣእነ ኀበ ደብረ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም ቆሞስ አባ ሳሙኤል ተክለ ማርያም የዚህ ታላቅ ደብር አስተዳዳሪ፣ ክቡራን የጽሕፈት ቤት የየክፍል ኃላፊዎች፣ ሰበካ ጉባኤ አባላት፣ ሊቃውንት፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናንና ምዕመናት ሁላችሁንም በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን አላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን ብለን ዛሬም ስሙን እንድንጠራ የፈቀደልን የቅዱሳን አምላክ አምላካችን እግዚአብሔር ተነግሮ ስለማያልቅ ድንቅ ስጦታ ሁሉ ክብርና ምስጋና ለእርሱ ይሁን። ለቃል መውረድ ለሥጋ መክበርና ማድረግ ምክንያት የሆነች እናታችን እመቤታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ ክብሯ፣ ስለ ድንግልናዋ ሁሉ የተመሰገነች ትሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን ሁሉም እንደየክብራቸውና እንደየጸጋቸው መጠን የከበሩና የተመሰገኑ ይሁኑ። በዛሬው ዕለት መታሰቢያ በዓሉን የምናከብርለት የእግዚአብሔር ፍጡር የሆነ እኛን ለማገልገል ሁሌ የማይሰለች የሚጠብቀን የሚንከባከበን ቅዱሱ መልአክ ክብርና ምስጋና ይድረሰው። እልል ብላችሁ አመስግኑት። እንኳን ለዚህ ኃያል እና ገናና መልአክ በዓል አደረሳችሁ አደረሰን። እንኳን አደረሳችሁ። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸውማል። መዝሙረኛው ዳዊት ስለ እግዚአብሔር ማዳን እጅግ ብዙ ካለ በኋላ ስለ እግዚአብሔር ቸርነትና ይቅርባይነት ብዙ ከመሰከረ በኋላ እግዚአብሔርን ለሚፈሩት አምላክነቱንና አባትነቱን ተማምነው ለሚኖሩት የእግዚአብሔር ማዳን በመላእክት ላይ የሚገለጽና ወደ እግዚአብሔር ሰዎች መላእክት ተልከው የሰውን ልጅ ወይም እግዚአብሔርን የሚፈሩትን ፍጥረታት እንደ እግዚአብሔር ሐሳብና ትእዛዝ ለሚኖሩት ሰዎች የእግዚአብሔር መልአክ ተልከው ከመከራም እንደሚታደጓቸው በመዝሙሩ ላይ ይነግረናል። በቅዱሳት መጻሕፍት ከመዝሙረ ዳዊት ውጭም ቢሆን በሌሎቹ መጻሕፍት የመላእክትን ተራዳይነት ሰውን ለማዳን እንደሚፋጠኑ የተፈጠሩበትም ተልኳቸውም ሰውን ለማዳን እንደሆነ በብዙ የመጽሐፍ ቅዱስ ክፍል ውስጥ ተጽፎልን እናገኘዋለን። እንዳው ባጭር የዛሬውን በዓል ታሪክ ለመናገር ከዚህ መጽሐፍ ቅዱስ ክፍል ስንነሳ የምንረዳው መላእክት ከእግዚአብሔር ተልከው
እግዚአብሔርን በመፍራት ግን በፈተና ውስጥ፣ እግዚአብሔርን በማምለክ ግን በችግር ውስጥ፣ እግዚአብሔርን ብለው ግን በስቃይና ልዩ ልዩ በሆነ ፈተና ውስጥ ለሚኖሩት የእግዚአብሔር መላእክት ተልከው እንደሚያድኗቸው የተረዳነውን በግልጽና በተግባር በዛሬው ዕለት ከእግዚአብሔር መላእክት አንዱ ሩፋኤል እግዚአብሔርን የሚፈራውን ጦቢትን፣ እግዚአብሔር የምትፈራውን ደግሞ ሳራን እንዳዳናቸው ከችግራቸውም እንደፈወሳቸው የእግዚአብሔር ቸርነት በመልአኩ ላይ አድሮ እንደደረሳቸው የምንማርበት ዕለት ነው። በሌላ መልኩ በዛሬው ዕለት ቅዱስ ሩፋኤል በስሙ በተሰራችው ቤተ መቅደስ ተገኝቶ ድንቅ ታምራትንም ያደረገበት ነው። በአንድ ባህር ላይ ታንጻ በነበረች ቤተ መቅደስ ዙሪያ ክፉ አጋንንት ያነሳሳው አሳ አንበሪ ተነስቶ ቤተ መቅደሷን ገልብጦ ሊያጠፋት ሲል መልአኩ ደርሶ በጦር ወግቶ አሳ አንበሪውን ኃይሉን አጥፍቶ ቤተ መቅደሱንና በመቅደስ ውስጥ ያሉ ካህናትንም የታደገበት ዕለት ነው። እንደዚሁም በዛሬው ዕለት ቤተ መቅደሱን የእግዚአብሔር ሰዎች ሰርተው ክርስቲያኖች ታቦቱን ወደ መቅደሱ አስገብተው ያከበሩበትን በዓል የምናከብርበትም ነው። ሌሎችም በዓላት አሉ። እንኳን ለዚህ በዓል አደረሳችሁ ምዕመናን፣ በደንብ አመስግኑት። በአጭር ደቂቃ ውስጥ የጦቢትንና የሳራን ታሪክ ብቻ እነግራችኋለሁ። ጦቢት በመጽሐፍ ቅዱስ ውስጥ በመጽሐፈ ጦቢት ላይ ሁላችሁም አንብቡት። ሙሉ ታሪኩን ከምዕራፍ 1 ጀምራችሁ ታገኙታላችሁ። እግዚአብሔርን ይፈራ የነበረ፣ እግዚአብሔርን ያከብር የነበረ፣ አምላክ አለኝ፣ ፈጣሪ አለኝ፣ እሱ ደግሞ ሰማይና ምድር የፈጠረ የአብርሃም የይስሐቅ የያዕቆብ አምላክ ነው ብሎ የሚያምን በዚህም የሚኖር ድንቅ ሰው ነበረ ጦቢት። ጦቢት በክርስትና ሕይወት ውስጥ ሲኖር እጅግ ይሰራቸው ከነበሩት ድንቅ ስራዎች መካከል በአመፀኛ ንጉሥ፣ በከሃዲ ንጉሥ፣ በዘመኑ በነበሩት ነገስታት ወይም ክፉ አድራጊዎች በደል እየደረሰባቸው በግፍ እየተገደሉ በመንገድ ላይ ይጣሉ ለነበሩትና ቀባሪ ለሌላቸው ምስኪኖች ማዳን እንኳን ባይችል፣ አቅም እንኳን ባይኖረው ለስጋቸው ግን ክብር ይገባል ብሎ አሞራ እንዳይበላቸው ለአራዊት እንዳይጣሉና በዛው እንዳይቀሩ ክብር እየሰጠ ጉድጓድ እየቆፈረ በሰላም ያሰናብታቸው የነበረ፣ ለወደቁት ለተጣሉት ክብር ይሰጥ የነበረ ሰው ነው ጦቢት። በእንዲህ መልኩ እያለ ግን በአንድ ቀን ፈተና ደረሰበት። የእግዚአብሔር ልጆች በአገልግሎት በክርስትና ሕይወት ስትኖሩ ክርስትና ያለ ፈተና አይጣፍጥም። ሁሌም የእግዚአብሔር ስትሆኑ የእግዚአብሔር በመሆናችሁ የሚደርስባችሁ ብዙ ፈተና አለ። ይህንን በአዲስ ኪዳን ሁላችንም ከባለቤቱ ከራሱ ከኢየሱስ ክርስቶስ ተምረናል። ኢየሱስ ስንሆን እሱን የጠላ ዓለም እንደሚጠላን እንደማይወደን ነግሮናል። እኔን የጠላ ዓለም ይጠላችኋል ብሎናል። በአንድም በሌላ መልኩ እግዚአብሔርን ወይም በጎ ነገርን የማይወድ ዲያብሎስና የእሱ ማደሪያዎች የሆኑት የእግዚአብሔር በሆኑት ላይ ክፉ ማድረሳቸው አይቀርም። ጦቢት ሰውን ቀብሮ በብሉይ ኪዳን እስከ ሰርክ ድረስ ሬሳን የነካ እንደ ርኩስ ይቆጠር ስለነበረ ወደ ቤት ወደ ሌሎች ሰዎች ገብቶ አይቀላቀልም ነበረ። ብዙ ጊዜ ጦቢት ሰውን ቀብሮ በውጭ ያድር ነበረ። አንድ ወቅት የተጣለውን አስከሬን አንስቶ አክብሮ በዛ በውጭ እያለ ሰይጣን በወፏ ላይ አድሮ ኩሷን በዓይኑ ላይ እንድትጥልበት አደረገ። የወፏ ቆሻሻ ዓይኑ ላይ ሲያርፍ ትኩሱ ወዲያውኑ ዓይኑን አሳወረው ይላል። ሰይጣን በዚያ ላይ አድሮ ወዲያውኑ ዓይኑን አሳወረው። ጦቢት ያ ክርስቲያኖችን የተጣሉትን የተገፉትን ያይበት የነበረው ዓይኑ አሁን የለም። ጦቢት ችግር ላይ ወደቀ። ባለቤቱ ሐና ተቀጥራ የቤት የቀን ስራ እየሰራች የቤት አገልጋይ ገረድ ሆና እሱን ማኖር መንከባከብ ጀመረች። ግን እንዲሁ ሆኖ እሱንም ቤተሰቡንም ብቻዋን ማስተዳደርን ይከብዳል። ግን እግዚአብሔር ከነሱ ጋር ነበረ። አንድ ነገር ግን ትዝ አለው ጦቢት። ቀድሞ ጤነኛ እያለ ብዙ ሀብት እያለው ሰርቶ ይበላ በነበረበት ወቅት ገባኤል ለሚባል ለአንድ ወዳጁ የቅርብ ሰው የሰጠው ንብረት ነበረው። በሕይወቱም ከባለቤቱ ያገኘው ጦቢት ጦቢያ የሚባል ልጅ ነበረው። ልጁን ጠራና እንዲህ አለው፣ ልጄ ገባኤል ከሚባል ዘንድ ለክፉ ጊዜ ትሰጠኛለህ ብዬ ያስቀመጡት ንብረት አለ። ሂድና ተቀብለና አሁን እኔ መስራት አልችልም፣ ቤተሰባችንን እኛ የምንኖርበትን ሂድና ይዘና አለው። ግን ብቻውን ሊልከው አልፈለገም። ልጅ ነው፣ ብዙ መንገድ ነው የሚሄደው። ስለዚህ ልጁን ጠራና ወደ ውጭ ውጣና ደሞዝ የምንከፍለው ግን አብሮ የሚሄድ መንገድ የሚያካሂድህ ሰው ካንተ የተሻለ ፈርጠም ያለ ሰው ጥራና ና አለው። ወጥቶ ሲሄድ መንገድ ላይ አንድ ጎልማሳ ሰውን ተመለከተ። እንዲያው ሲያየው መንገድ የሚችል ርጦም የሚቀድም የሚያግዘው መስሎ ታየው። ጠራውና አባቴ ደሞዝ ይከፍልሃል፣ ከኔ ጋር ሂደህ የአባቴን ንብረት ለመቀበል እንሂድ አለው። እሺ ብሎ መጣ። ያ በሰው አምሳል የጦቢት ልጅ ጦቢያ ያገኘው ጎልማሳ መስሎ የታየው ለዚያ እግዚአብሔርን ለሚያከብረው ሰው ልጅ የተገለጸለት እግዚአብሔር የላከው በዛሬው ዕለት የምናከብረው መልአክ ሩፋኤል ነው። እንኳን ደስ ነው፣ እንኳን ደስ አላችሁ። ለሁላችንም ይድረስልን። ሰው ይፈልግ በነበረበት ጊዜ መልካሙ ሰው የመልካሙ ሰው ልጅ ጦቢያ የሚያግዘው ሰውን ሲፈልግ እግዚአብሔር የሰማይ መልአክ ላከለት። እንኳን ደስ አላችሁ። የሰማይ ደስ አላችሁ። የሰማይ መልአክ ላከለት። እግዚአብሔርን ለሚያከብር ሰው ሰው ስትፈልጉ መልካም ሰው ይሰጣችኋል። ከዚያም የተሻለ የእግዚአብሔርን መልአክ እግዚአብሔር ይልካል። ብቻ እናንተ ሰዎች ሁኑና ሰዎችን ፈልጉ። ብዙዎቻችን ሰዎች ሳንሆን እንቀርና ሰው ያልሆነውን ስንፈልግ፣ ሰው ያልሆነውን ማለት እጅና እግር ዓይንና ጥፍር እያለው ፀጉር እያለው እንዲህ የምናየው ሰው ይመስላል አይደል? እንደዚህ አይነት ግን በዘር በጎሳ በቀለም በሆነ ነገር የተተበተበ ሰብናውን የጣለውን ሰብናችንን እየጣልን ስንፈልግ የምናገኘው የእግዚአብሔርን መልአክ ሳይሆን የተጣለውንና ክፉ አሰራሩን ነው። እሱ ያደረባቸውን ነው። ሰው ሆናችሁ ግን ሰው ስትፈልጉ እግዚአብሔር ሰዎችን ይልክላችኋል። ከዚያም በላይ የእግዚአብሔርን መልአክ ይልክልናል። አምላካችን እግዚአብሔር ለሁላችንም ሰዎች ሁነን መልአክን እንዲልክልን በጎ ፈቃድ ይሁንልን። አሁን ሩፋኤል ሩፋኤል እንደሆነ አልነገራቸው። በሰው አምሳል ነው ተገልጾ ወደ አባቱ ይዞት ሄደ። እባክህን በየቀኑ አንዳንድ ወርቅ እሰጥሃለሁ፣ እከፍልሃለሁ፣ ከልጄ ጋር ሂድና ገንዘቤን ያስቀመጡትን ይዘህልኝ ና አለው። እሺ ብሎ ተቀበለና ወንድሙ ልጁን ይዞ መንገዱን ቀጠለ። መንገድ ላይ ደክሟቸው ውሃ ለመጠጣት ወንዝ ዳር ሲቀመጡ የጦቢት ልጅ ጦቢያ እግሩን ሲታጠብ ያ ክፉ ሰይጣን ቀድሞ አባቱ ላይ የተነሳው ሰይጣን አሁንም በባህሩ ላይ ያለ አሳ ላይ አደረና አስነስቶ ሊያጠፋው እንደዚሁም ሊውጠው ባህሩ ላይ አሳውን አስነሳ። ያን ጊዜ
የእግዚአብሔር መልአክ ከእሱ ጋር ባይሆን ኑሮ ያ ብላቴና በዛው ጠፍቶ ነበረ። ግን ሰይጣን አሳ አንበሪውን ሲያስነሳ ከጦቢያ ጋር የነበረው የእግዚአብሔር መልአክ ወዲያውኑ ልጁን አተረፈው ይላል። ክብርና ምስጋና ለአምላካችን ይሁን። ጦቢትን አዳነውና እንዲያውም ያንን ሊያጠፋው የተነሳውን አሳ ለመድኃኒትነት እንዲሆን አደረገው። እንዲህ አደረገ። ያንን አሳ አውጣው፣ ጎትተው አለው፣ ጎትተው አወጣው። እረደው አለው፣ አረደው። ከውስጡ ጉበቱን ያዝ፣ ልቡን ያዝ አለው። እንደገና ሐሞቱን ያዝ አለው። ምን ያደርጋል? ልቡና ጉበቱ ከዕጣን ጋር አድርገህ ስታጤሰው ክፉ ጋኔን ያደረበትን ሰው ያስለቅቃል አለው። ከምን ጋር? ከዕጣን ጋር፣ ከጸሎት ጋር ስታደርገው ክፉ ጋኔን ያደረበትን ሰው ያስወግዳል። ሐሞቱ ደግሞ እንደ ኩል አድርገህ ስትኮለው ያን ጊዜ እንዲያው ዓይኑ ጠፍቶበት ሌላ መስመር ፈጥሮ ያለውን ነገር አጥፍቶ ዓይኑ እንዲበራ ያደርጋልና ያዘው አለው። እንግዲህ ይሄ መልአክ አባቱ ዓይኑ እንደታወረበት የጦቢያ አባት እንደዚሁም ደግሞ ከፊት የሚያገኛት እርኩስ መንፈስ ያደረባት ሴት እንዳለች ያውቃልና ይህንን አድርጎ አሁንም መንገዳቸውን ሄዱ። እንግዲህ የእግዚአብሔር ልጆች የሚፈልጉት ቦታ ሲደርሱ እዚህ እናድራለን፣ እሱም ልጁን ለሚስትነት ይሰጥሃል፣ አንተም ትቀበላለህ አለው። ያቺ ለሚስትነት ትሆናለች የተባለው ያደሩበት ቤት ሳራ ትባላለች። አስማንዲዮስ የሚባል ክፉ አጋንንት አድሮባት ባሎቿን ገና በጫጉላ ቤት ይገልባት የነበረች፣ እጅግ በብዙ ለቅሶ ሕይወቷን ትመራ የነበረች ሴት ናት። ያ መልአክ ነው ወደዚች ምስኪን ሴት ሄደው፣ ሩፋኤል ዛሬ የምናከብረው፣ ለቅሶ ውስጥ ወዳለችው ሴት፣ ሰባት ጊዜ በጫጉላ ቤት ባል የሞተባትን ሴት አስቧት፣ ምን ያክል ሐዘንተኛ እንደምትሆን። ክፉ ነው ደግሞ ማህበረሰቡ፣ መጠቋቆሚያ ነው የሚያደርጋት። በሐዘን ውስጥ እያለች ይቺ ሴት ታገባለች ሲባል እኔ እኮ ለአባቴ አንድ ልጅ ነኝ፣ አባቴ አልቅሶ ይሞትብኛል፣ አሁን ደግሞ በሽተኛ ነው፣ ማን ይንከባከበዋል? አይሆንም ሲለው አይ እንዲህ ታደርጋለህ ብሎ ታሪኩን ላሳጥረው ባጭሩ እንደሚያድናት ነገረው። ወዲያውኑ አባትየው ሰጠው ለትዳር እንድትሆነው ሳራን ይዞ ወደ ጫጉላ ሲገባ ጸሎት ጸለየ፣ ወደ እግዚአብሔር አመለከተ፣ ዕጣን ጨመረበትና የሰጠውን ያንን ጉበቱንና ልቡን ሲያጥነው ክፉ መንፈስ ከዚያች ሴት ወድቆ ግብፅን አልፎ ወዲያ መልአኩ አባሮ ሰደደላት፣ ነፃም አወጣት። ያች ሴትም ጤነኛ ሆነች ይላል። በዛሬው ዕለት ይሄ ተአምር የተሰራበት ነው። ይሄንን ያደረገ አሁንም መልአኩ ነው። ሩፋኤል እንደሆነ አሁንም ጦቢትም አያውቅም፣ ሳራም አታውቅም። በሰው አምሳል ያንን ሰርግ በአስተናጋጅነት ያሳመረው መልአኩ ሩፋኤል ነው። ክብርና ምስጋና ለሩፋኤል ይሁንልን። ሰርጉን ያሳመረ የደገሰ መልአክ ነው ሩፋኤል። እንዲህ አድርገው ይዘው ወደ አባታቸው መጡ። አሁን ደግሞ ሐሞቱ አለ። ሐሞቱን አምጥቶ አባቱን እንደ ኩል ዓይኑን ሲኮልለት ወዲያውኑ ዓይኑ በራ ይላል። ማን የሰጠው ነው? መልአኩ የሰጠው ነው። በዛሬው ዕለት ደግሞ ዓይኑ ጦቢት ዓይኑ በርቶለት መልአኩን ተመለከተ። ከዚህ በኋላ አመሰገኑት ይላል። ሰው ነው የመሰላቸው። ምን አይነት ደግ ሰው ነው! ምን አይነት እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር፣ እንዴት አይነት ሰው ገጠመን ብለው አመስግነው አመስግነውት አመስግነውት በላሁን ቃል የገባልህ ብቻ አይደለም፣ ካመጣኸው ገንዘብ እኩሌታውን ውሰድ አሉት። ምን አይነት ሰዎች ናቸው? ውለታን የሚያስቡ፣ እግዚአብሔርን የሚያከብሩ። ለፍተሃል፣ ደክመሃል፣ ደሞዝ ግን ብቻ አይደለም፣ ያመጣኸውን እኩሌታው ውሰድ፣ ወደምትፈልገው ሀገር ሂድ፣ ተጠቀምበት አሉት። ማንን? ሰው መስሎ እነሱ መካከል ያለውን የሚጠብቃቸውን መልአኩን ሩፋኤል። ያን ጊዜ እኔም አላቸው ከእግዚአብሔር ተልኬ እናንተን ችግር ልፈታ ከሰማይ የመጣሁኝ ሩፋኤል ነኝ እንጂ ሰው አይደለሁም አላቸው። ለካ ሰው አይደለም እናንተ በመካከላቸው የነበረው። እኔ ከእግዚአብሔር ተልኬ ወደ እናንተ የመጣሁት ማን ነኝ አላቸው። ወደ ቤታችሁ ሩፋኤል ይምጣላችሁ። እኔ ከእግዚአብሔር የተላኩት ሩፋኤል ነኝ። የማንን ችግር ልፈታ? የእግዚአብሔር መልአክ ማንን በሚፈሩት ዙሪያ ይሰፍራል? እግዚአብሔርን በሚፈሩት በእነ ጦቢያ፣ እነ ጦቢያን አይነት፣ እነ ጦቢትን፣ እነ ሳራን አይነት ሰዎችን እግዚአብሔር ዛሬም በመልአኩ ጠብቆት ይጠብቃል፣ ያድናቸዋል፣ ከክፉ ነገር ይታደጋቸዋል።
አይዞን ክርስቲያኖች፣ በዚህ ዘመን በተለይ አሁን ባለቀበት፣ ክፉ በሚሰማበት፣ ክፉ በሚወራበት፣ መከራ በበዛበት ዘመን ያለን ክርስቲያኖች በብዙ ስቃይ ውስጥ የምናልፍ ነን። ግን የእግዚአብሔር መልአክ እንዲህ በአይነት እግዚአብሔርን ፈርተውና አክብረው አምልከው በሚኖሩት ዙሪያ የእግዚአብሔር መላእክት አሉ። ያድኑናል፣ ይጠብቁናል፣ ይታደጉናል። እግዚአብሔርም አይተወንም። ምን አይለንም? እግዚአብሔር ምን አይለንም? እመኑ፣ እግዚአብሔር አይተወንም። ዓይናችን የታወረ ቢመስለንም ማን አይተወንም? በቃ የተቸገረ ምንም የሌለ ቢመስለንም ማን አይተወንም? ያጣን የነጣን ቢመስለንም ማን አይተወንም? ይመጣል እንደገና መልአኩን ልኮ ያጣነውን የሌለንን ገንዘብ ሰጥቶ ዓይናችንን አብርቶ የታወረውን አብርቶ እግዚአብሔር መልሶ ባለ ዓይናሞች ያደርጋል። አሁን በዚህ ዘመን ኢትዮጵያ እንዲሁ ስናያት ዓይኗ የጠፋ ሳራን ትመስለኛለች። እኔ ዓይኑ የጠፋ ማለት እንዲያው ገደሉን፣ ዱሩን፣ ዛፉን የማያይ ማለት አይደለም። በጎውን ከመጥፎው ለይቶ የማያይ ዓይን እንዳየ አልቆጥረውም። ጨለማውን ከብርሃኑ የማይለይ ዓይን፣ ጽድቁን ከኃጢአቱ የማይለይ ዓይን ይሄ ከማየት አይቆጠርም። እግዚአብሔር ኢትዮጵያንና ሕዝቦቿን ዓይናማ ከሆኑት፣ እግዚአብሔርን ከሚያዩት፣ ቅዱሳንን ከሚያዩት፣ ነቢያትን ጻድቃንን ከሚያዩት፣ የቤተ ክርስቲያንን አባቶች ከሚያዩት ወገን ሁላችንን የሚያደርገን። የኢትዮጵያውያን መከራ እግዚአብሔር አምላካችን ያሳጥርልን። እጅግ በዝቷል አይደለ? እጅግ ተጨንቀናል አይደል? እግዚአብሔር ያሳጥረዋል። መልአኩን ደግሞ ይልካል። ብዙ ጊዜ በሰው እየተመሰሉ በተለያየ ቁመት እና መጠን እያየናቸው ምናልባትም እንደ መላእክት ያልለየናቸውና ያላየናቸው ከብዙ ነገር የታደጉን ብዙ መላእክት አሉ። ይህንን ሁላችንም እንወቅ። ዘመኑ በተለይ በዚህ ዘመን ያለፈው ዘመንና ዓመት ይበቃናል እያልን የምንሰብክበት፣ ነገ የሚመጣውን ንስሐ እየገባን ከእግዚአብሔር ጋር እየታረቅን እንድንኖር የምንሰበክበት ዘመን ነው። ቅዱስ ጴጥሮስም በመልእክቱ ላይ ያለፈው ዘመን ይበቃችኋል ይላል። ያለፈው ዘመን ምን ይላችኋል? ያለፈው ዘመን ይበቃችኋል ማለት እድሜያችሁ ይበቃል፣ 30ም 40ም 20ም ይበቃችኋል ማለት አይደለም። ያለፈው ዘመን ይበቃችኋል ማለት ከእግዚአብሔር ጋር ያልኖራችሁበት፣ የተጣላችሁበት፣ ኃጢአት የሰራችሁበት ማለት ነው። አሁን በዚህ ዘመን በቃ የምንለው ብዙ ነገር አለ። ኃጢአትን በቃ እንበለው፣ ክፋትን በቃ እንበለው፣ ማሳደድን በቃ እንበለው፣ ተሳዳጅነትን አሳዳጅነት
ወርቅ ሐመልማለ ወርቅ ልብሱ ዘመብረቅ ሐመልማለ ወርቅ ሐመልማለ ወርቅ ልብሱ ዘመብረቅ ዓይኑ ዘርግብ ዓይኑ ዘርግብ ዓይኑ ዘርግብ ዓይኑ ዘርግብ ሐመልማለ ወርቅ። ሐመልማለ ወርቅ። ልብሶ ዘመብረቅ። ሐመልማለ ወርቅ። ሐመልማለ ወርቅ። ልብሶ ዘመብረቅ። ዓይኑ ዘርግብ ዓይኑ ዘርግብ ዓይኑ ዘርግብ ዓይኑ ዘርግብ።
ልብሶ ዘመብረ አይኑ ዘርግብ አይኑ ዘር አይኑ ዘርግብ አይኑ ዘር ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሩፋኤል ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ
ቀዋምያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል።
ቀዋምያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል።
ይትፌነዉ ለሣህል ይትፌነዉ ለሣህል ኀበ ደብረ ታቦር እምልዑል።
ይትፌነዉ ለሣህል ይትፌነዉ ለሣህል ኀበ ደብረ ታቦር እምልዑል። ቀዋምያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል። ቀዋምያ ለነፍሳት እሙንቱ ሊቃናት ኡራኤል ወሩፋኤል። ይትፌነዉ ለሣህል ይትፌነዉ ለሣህል ኀበ ደብረ ታቦር ይትፌነዉ ለሣህል ይትፌነዉ ለሣህል ኀበ ደብረ ታቦር እምልዑል።
ሊቃናት ኡራኤል ወሩፋኤል የትፌነው ነሳይል የትፌነው ነሳይል ደብረ ታቦርም ልዑል የትፌነው ነሳይል የትፌነው ነሳይል አበ ደብረ ታቦርም ልዑል ለነፍሳት እሞንቶ ሊቃናት ኡራኤል ወሩፋኤል ለነ ሊቃናት ኡራኤል ወሩፋኤል የትፌነው ነሳይል የትፌነው ነሳይል አበ ደብረ ታቦርም ልዑል የትፌነው ነሳይል የትፌነው